አንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር እንዴ? ዜጎቹ ካለቁ ጠላት ስመጣ ማን ነው የሚመክት? በምን ኃይል? ዜጎች ለምን ወንድም ወንድሙን ለምን እንደ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋ ያልቆ ምን ይኮናል እኮ ምን ይኮናል ማለት እኮ ያምነው አይበቃም? ይበቃል እኮ ያምነው። መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ? በገዛ ሀገሩ።
መንክር እግዚአብሔር።
ይሄ ሰው አለ ማለት ይገባል። ሲኖዶስ ማለት ጉባኤ ነው። ጉባኤ ይባላል አይባልም? እና አንዳንድ ጊዜ ቅኔም ከሆነ ዝም ብሎ ሁለት መስመር ሰው ጆሮ የሚደርስ እንጂ እንደ ምንጭ ውሃ እያንቀባቀቡ ቀኑ ሙሉ ጊዜ መፍጀት ይሄ የፕሮግራም መሪው ነው በእውነቱ። እና ለምንድን ነው ቅዱስነታቸው ደክሟቸዋል። አሁን እኔ እምቢ አሉኝ እንጂ ዝም ብሎ ባርከውን መሄድ ነው። እንግዲህ ደግሞ ግድ ተተባልኩ እኔም እንዲህ ግድ በል ከተባለ ማለቴ ነው፣ እንዳትቀየሙ። እንደኔ በእውነት ያን ማሸጋሸግ ማጣጣት የሚቻለው ቅዱስነታቸው ቢባርኩ ነው። እንግዲህ ቅዱስነታቸው አዝዘዋል፣ እኔ እታዘዛለሁ። ዕፀ ተዋሕዶ ተቀጸለ ጽጌ እስመ መንበሩ ቀርሜሎስ ጠለ አብርሃም እጨጌ በል። አዎ እንደዚህ ነው። ነክ አድርጎ ብዙ መንዘላዘል አያስፈልግም። እንግዲህ በዓሉ በእውነት ሁላችሁም ሊቃውንት እንደምታውቁት መደበኛው በቤተ ክርስቲያን በዓለ ስዕላ ወተዝካረ ልደታ ለእግዝእትነ ማርያም ነው። ይሄኛው ቅድም ሊቃውንቱ እንደገሰሱት ነገሥተ ምድር ሰብሕዎ ነው። ነገስታቱ እግዚአብሔርን ለማመስገን እግዚአብሔር በዙፋናቸው በክብር እንዲቆዩ፣ አገር ሰላም እንዲሆን፣ ዜጎች በነጻነት ወጥተው ገብተው እንዲኖሩ፣ ወቅቱም በእውነቱ የምስጋና ወቅት ነው። ያ ሁሉ ክረምት አልፎ እጽዋት ሁሉ ዛሬ ቅድም እንደተባለው ተቀጸል ጽጌ የሚለው ከወቅቱ ጋር ነው፣ አበባውን የሚያሳይ ነው እንጂ በእንትኑ በዜማውም ባይ ሊቃውንቱ የምታውቁት ከ9 እስከ 15 ፍሬ ነው የሚባል፣ መስቀል አይደለም። ከ9 እስከ 15 ፍሬ ነው። 16 ሕንፃ ቤተ መቅደስ ይባላል። ከዚያ መስቀል እስከ 25፣ 26 ጽጌ ይገባል። እና ምስጋናው በጣም እንደው ለወደፊቱ ቅዱስነታቸውም ብፁዕ አቡነ አብርሃምም እንደው በሲኖዶስ አስወዝነው መመስገን ወቅቱ እግዚአብሔር እንግዲህ ለትንሽ ደቂቃ ያው እግዚአብሔርን ማመስገን በምን ምክንያት የሚለውን ወቅቱን የሚያሳይ አባቶቻችን እነ ቅዱስ ጳውሎስ እነ ቅዱስ በርናባስ ከተናገሩት ሰዎችን ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱበት ቃል አለ። በዚህ በግብረ ሐዋርያት ምዕራፍ 14 ቁጥር 17 ላይ ይሁብ እምሰማይ ዝናመ ያከርም በበዓመት ያፈሪ ወያሰምር ከመ ያስተፍስሕ ከመ ያጽግበነ ይላል። በመጀመሪያ ሐዋርያዊ ጉዞ በመጀመሪያው ቅዱስ ጳውሎስ ብዙ ድንቅ ሲሰራ ከምዕራፍ 13 ጀምሮ እስከ ምዕራፍ 15 የመጀመሪያ ጉዞ ይባላል የቅዱስ ጳውሎስ። እና እንደው ድንቅ ነገር ሽባው ሁሉ ቁሞ ሲሄድ ዕውሩ ሲበራ ሲያዩ አይ እንደው አማልክት ሰው መስለው ከሰማይ ወረዱ፣ አማልክት ተመሰሉ ሰብአ ወወረዱ ኀቤነ። መበለቷም በቅዱስ ጊዮርጊስ ይህን ደግመዋለች። እና መስዋዕት ሊሰዉ ኮርማውን ሰንጋውን ይዘው ሲመጡ ቅዱስ ጳውሎስና በርናባስ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ። አዎ፣ ወደ እግዚአብሔር ሰው እንዲመለስ ከው ተለይቶ እግዚአብሔርን እንዲያውቅ እግዚአብሔርን እንዲያመልክ ነበር። እና ንሜህረክሙ ዘንተ ንሜህረክሙ ከመ ትኅድጉ ዘንተ ከንቶ፣ ይህን ከንቱን ነገር እንድትተዉ እናስተምራችኋለን። ወትትመየጡ ኀበ እግዚአብሔር ዘገብረ ሰማየ ወምድረ ወባሕረ ወኵሎ ዘውስቴቶሙ። አዎ፣ ሰማይን ምድርን ወደ ፈጠረው፣ ባህሩን የብሱን፣ በውስጣቸው በሰማይ ፀሐይ፣ ጨረቃን፣ ከዋክብትን፣ መላእክትን፣ በምድር ደቂቀ አዳምን፣ እጽዋትን፣ እንስሳትን፣ አራዊትን፣ አይባንን የፈጠረውን፣ በባህር አዞ ጉማሬውን፣ አሳ አንበሪው ይህን ወደ ፈጠረ ተመለሱ አሉና በዚህ በፍጥረቱ ይሁብ ዝናመ እምሰማይ። አዎ፣ ይህ የምታዩት የሚዘንበው ዝናብ እጽዋት የሚለመልሙበት አዝርዕት የሚበቅሉበት እሱ የሰጠነው ነው። ያከርም በበዓመት። አዎ፣ ክረምቱን በጋውን መዓልቱን ሌሊቱን ያፈራል። ከመ ያጽግበነ ወያስተፍሥሕ ልበነ። አዎ፣ መቼም ሰው ካልበላ ካልጠጣ ችግር ነው እና ደስ እንዲለን የምንበላውን የምንጠጣውን ያዘጋጀልን እሱ ነው ብለው ሰዎችንም ያው በብዙ ድካም መለሷቸው ይላል። እና ይሄ ወቅቱ እግዚአብሔር የሚመሰገንበት ነው። ቅድም መቼም ብዙ መልእክት ተላልፏል። የሚሰማው ያው ግዕዝም ብቻ ስለሆነና እንጂ ማትያስ ይቤሎ ለማትያስ ብላችሁ ግበር ታቦተ በዘትድኅን ኢትዮጵያ፣ ይሄ በቂ ነበር። ማትያስ መርከብ ስራ ኢትዮጵያ የምትድንበትን በቂ ነው ይሄ። አዎ በእውነቱ ዛሬ ያስፈልጋል። ቅዱስነታቸውማ ያው እየሰሩ ነው እንግዲህ ሌላ መርከብ አይሰራ፣ መርከቡ ይኸው ነው። በዓል እንዲከበር ደከመን ሳይሉ ሕዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው። አሁን ዛሬ የማይታይ ለኢትዮጵያ ሰው ለሆነ ሁሉ ነው። ኢትዮጵያ እጇን ትዘረጋለች ማለት ታመልካለች ነው። ይዘምሩ ዙፋናቸው ሰላም እንዲሆን፣ ዜጎች ወጥተው እንዲገቡ፣ ወቅቱ ጥሩ እንዲሆን ነገሥተ ምድር ሰብሕዎ። ይሄ ነው ዳዊት የሚለው ይህንን ነው። በዙፋን የተቀመጣችሁ አመስግኑ አለ። አመስግኑ፣ ንጉሥ እግዚአብሔር ነው። የእኛ የጥቂት ጊዜ ነው እግዚአብሔር ቢፈቅድ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ መፈጠሩ በፊት እግዚአብሔር ነው። ወገ በቀራንዮ በምድር መካከል ድኅነትን አደረገ ባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው። የቡና እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላልና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩ ውሃ የምናልፍበት ንፍር ውሃ እየፈሰሰ እኮ ነው ዛሬ የሰው ሰራሽ ንፍር ውሃ። አዎ ይሄ እንዲቆም፣ አዎ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ ጦርነት አለበት። አዎ ጦርነት ለምንም አይጠቅምም። እንደው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ማለት ፖለቲካ አይደለም። እና የሰሚው እንደሆነ እኔ አላውቅም። እንዴት ሆኖ ሰላም ይመጣል? በመዝሙሩ ብቻ እንዴ አይደል? ወጥ ነው። የቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንደ ዜጎች ለምን ወንድም ወንድሙን ለምን እንደ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄ ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፉ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም። ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ ዜጋ ያልቆ ምን ይኮናል እኮ ምን ይኮናል ማለት እኮ ያምነው አይበቃም? ይበቃል እኮ ያምነው አላተረፍ። እና የእኔ መልእክት ይህ ነው። መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ አያስፈልገንም? መርከብ አንሰራም? አዎ ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ ዓመት ምን አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። እንደኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፋ ማን እውነት ይናገር? ቤተክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰው አይችልም። ካህናቱ እውነት መናገር ነው። ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ ባህል አከበር ወየ ጉድ! እዚያ ምን ይደረጋል? እዚህ ጥሩ ነው። ይቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? በዓል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዴ ተው ካላልን ኃጢአት ሆነ እኮ። የቀጠለብን እኮ ይበቃል። እንዴ ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበ። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን በዓሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? ቆይ አዎ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እርስ በርሳቸው ምንም ጠላት ሳይኖር እኮ። እና እኛ በእውነቱ ግዴታ አለብን። አው ግዴታ አለብን፣ መቆም አለበት ነው። እንዴ አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታም ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያ አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እና ቅዱስ አባታችን እርስዎ በቅድሙ ቢዘጉት ጥሩ ነበር። ግን እኔ ደግሞ እንግዲህ ምን ልበል እኮ መቼስ ሰው የሚሰማውን እውነቱን ነው በል ከተባለ ዝም ብሎ ቁሞ ጩሆ አይወረድም። እና እግዚአብሔር ኢትዮጵያን ሰላም ያርግልን። የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን፣ አስተዋይ ልቡና ይስጠን፣ የቅዱሳን ረድኤት ሁሉ አይለየን።
አምራ እጽዋቱ፣ አዝርዕቱ፣ አትክልቱ አምሮባቸዋል። የእግዚአብሔር ጸጋ የእግዚአብሔር ስጦታ በሰፊው ተሰጥተዋል። አንዳንድ አካባቢ ላይ ከዝናሙ ብዛት የተነሳ አደጋ ቢደርስም በአብዛኛው በሀገሪቱ ያለው አሁን ልምላሜ፣ አበባ፣ ፍሬ ሁሉ እግዚአብሔር የሰጠውን ለሰው የሰጠውን ጸጋ ሁሉ አምሮ እየታየ ነው ያለውና ይህንን የሰጠን አምላክ ክብርና ምስጋና ይድረሰው። ሁላችንም በዚች ቅድስት ቤተ ክርስቲያን አውደ ምሕረት ተገኝተን እግዚአብሔርን ስናመሰግን ቆይተናል። ይሄ በእውነቱ ትልቅ ጸጋ ነው። እግዚአብሔር የሚቀበለው መዝሙር እና ምስጋና ደርሷል እና ሁላችንም እዚሁ ተሰብስበን ያደረግነው ጸሎት ሁሉ እግዚአብሔር ይቀበልልን። ሁላችሁም ሁሉም ሊቃውንተ ቤተ ክርስቲያኑ፣ ካህናቱ፣ ዲያቆናቱ፣ ምዕመናኑ፣ ሴቱም ወንዱም ሁሉ እግዚአብሔር ይባርክልን። እግዚአብሔር ይባርካችሁ። ዘመኑ የሰላም፣ የፍቅር፣ የበረከት፣ የረድኤት፣ የአንድነት፣ የህብረት ዘመን ያድርግልን። እግዚአብሔር አምላክ ለዚሁ ለታላቁ በዓል ያደረሰን አምላክ ክብርና ምስጋና ይድረሰው እና እግዚአብሔር በሰላም እንዳዋለን ሁሉ ሰላማዊ ተረፈ መዓልት ያድርግልን። ለሚመጣም ዓመት በሰላም ያድርሰን። የሚመጣም ደግሞ በዓለ መስቀል ትልቁ የመስቀል በዓላችን ደግሞ ፊታችን ነው ያለው። እዛን ጊዜም እንደዚሁ በሰመረ በአማረ ሁኔታ በዓለ መስቀል ለማክበር ያብቃን። እግዚአብሔር ይባርከን ይቀድሰን። ተባረኩ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።